شباب اليوم، شباب اليوم، شباب اليوم مستقبل بلدنا، شباب اليوم.
የተከበራችሁ ተመልካቾቻችን፣ ይህ ፕሮግራም በሚንበር ቲቪ የሚቀርብላችሁ በብራይት ፕሮዳክሽን ተቀርጾ ተሰናድቶ ተዘጋጅቶ ወደ እናንተ የሚቀርብላችሁ ልዩ ፕሮግራም ነው። የወዶ ዘማች ፕሮግራማችን ነው። ዛሬ ለየት ባለ ፕሮግራም ወደ እናንተ መጥተናል። عيدكم مبارك، تقبل الله منا ومنكم صالح الأعمال።
على الإيمان والتقوى ربيت، كسبت كل علم من أصوله.
ወዶ ዘማች የተምሳሌታዊ ወጣት እንቅስቃሴ ላለፉት 2 ወራት ከዛም በላይ የሚሆኑ ወቅቶች ከእናንተ ጋር የተወሰነ ተራርቀን ነበር። የራቅንበት ዋናው ምክንያት የተለያዩ የውስጥ ስራዎችን ስንሰራ፣ የወዶ ዘማች የተለያዩ አባላቶች ጥሪ አድርገን ነበር። አባላቶችን ስንመለምል፣ ስንመርጥ፣ እንዲሁም ከተለያዩ ተቋማት ጋር የትስስር የትብብር መንፈስ የሚፈጥሩ event ኦችን ስናዘጋጅ ነበር። የማህበራት የ2 ቀን ኮንፈረንስ ወስደናል። የተለያዩ interview ስናደርግ ነበር። የተለያዩ ዝግጅቶችም ከረመዳን በኋላ በአዲስ መንፈስ እንድንመጣ ዝግጅት ስናደርግ ነበር። እነዚህ ፕሮግራሞች ኢንሻአላህ ከረመዳን በኋላ ከዒድ በኋላ ወደ እናንተ የሚደርሱ ይሆናል። ዛሬ ደግሞ ከእናንተ ጋር ያገናኘን በዒድ በልዩ ፕሮግራም ወደ እናንተ የመጣ ነው። ልዩ ፕሮጀክት፣ ሀገራዊ ፕሮጀክትን ተቀብለን Grand ኢፍጣር ፕሮጀክት ሁላችሁም እንደተመለከታችሁት በርካታ በመቶ ሺዎች የሚቆጠሩ ሰዎች የታደሙበትን ፕሮግራም ሀላል ፕሮሞሽን እና ነጃሺ በጎ አድራጎት ድርጅት በጋራ ሆኖ ያሰናዱትን ፕሮግራም የማስተናገዱን የመስተንግዶን ቦታ ኃላፊነት ወዶ ዘማች እንዲወስደው እድል በመሰጠቱ ነበር። እንደ ወዶ ዘማች ይህን ኃላፊነት መውሰድ በመጀመሪያ ደረጃ ከባድ አድርገን ወስደነዋል። ነገር ግን ለብቻችን ወይ ይሄ በዙሪያችን ያሉ አካላቶችን ብቻ አሳትፈን ይህንን ፕሮግራም ከምናሰናዳ በህብረት የመስራት መንፈስ በተለይ በተቋማት መካከል ያለ ትስስርንና ቁርኝት ማጠንከር የምንችልበት ልዩ አጋጣሚ ለምን አናደርግም? ስለ ህብረት፣ ስለ አንድነት ብዙ ጊዜ እናወራለን፣ በጋራ ስለ መስራት እናወራለን። ነገር ግን equally ሁሉም ተጠቃሚ የሚሆንበት፣ ሁሉም ተቋም የኔ ሊለው የሚችለው ፕሮጀክት እስካሁን launch እንዳልተደረገ feel እናደርጋለን። ወዶ ዘማችም እንደ ማህበር ሳይሆን እንደ እንቅስቃሴ፣ የወጣት እንቅስቃሴ አድርገን ተምሳሌት የወጣት እንቅስቃሴ ብለን የተነሳንበት አንዱ ምክንያት የተለያዩ ሀገሮችን ተሞክሮ እያየን ነበር። የማሌዥያ፣ የሌሎችም ሀገሮችን ተሞክሮ ስንመለከት እንደ ሀገር ክፍተት አለ ብለን ያሰብንባቸውን ነጥቦች በደንብ እንድናይ፣ ተቋም መስርቶ መሄድ ብቻ ሳይሆን በተቋሞች መካከል ያለ ሰንሰለት መሆን መቻል የሚፈጥረው በጣም በጎ synergetic effect፣ አንዱ አንዱን የመደገፍና የተሻለ ውጤት የማምጣት ተጽዕኖ እንዳለው ተረድተን ነበር። በዚህም ይህ ፕሮጀክት እጃችን ላይ ሲመጣ በጣም ግሩም አጋጣሚ አድርገን ወስደነዋል። ሁሉም ተቋም የራሱ ህልውና፣ የራሱ ፕላን፣ እቅድ፣ ዓላማ አለው። ይህንን ዓላማው ከኛ ጋር ተሳስሮ እኩል ሚና ኖሮት ለትልቅ ዓላማ በጋራ የምንሰለፍበት፣ ልክ ጎን ለጎን እንደተነባበሩ ጡቦች አንድ ሆነን የምንሰለፍበትና ለጋራ ዓላማ በጋራ የምንጓዝበት ልዩ አጋጣሚ አድርገን ወስደነዋል። በዚህም ቀድመን በርካታ ተቋማትን አናግረናል። ሁሉም ሊባል በሚችል ሁኔታ ቀድመን የምናውቃቸውን በወዶ ዘማች የማህበራት ኮንፈረንስ ላይ የተሳተፉ ሌሎች ተቋማትንም ለማናገር ሞክረናል። ሁሉም 100 በመቶ በሚባል ሁኔታ ተስማምተው፣ ሁሉም ደግሞ represented ሆነው ልክ እንደምትመለከቱት ሁሉም የራሱ አሻራ በዚህ ፕሮግራም ላይ እንደሚያኖር ተረድቶ፣ እንዲሁም ደግሞ በመስጂድ ተቋማት ላይ የሚገኙ በርካታ ጀማዓዎች የተሳተፉበት፣ እንዲሁም ተማሪዎች almost ወደ 800 አካባቢ የሚሆኑ ተማሪዎች የተሳተፉበት 2500 የሚሆኑ ወጣቶችን በጋራ ለማሰለፍ የተዘጋጀንበት ፕሮግራም ነበርና ይህ ፕሮግራም በጣም ጠቃሚ፣ በህብረት አትሰሩም ብሎ ብዙ ጊዜ ሙስሊሞች በጋራ አንድ መድረክ ላይ መቀመጥ አትችሉም የሚሉ ሀሳቦች ሲነሱ እንሰማለን። ሙስሊሞች እርስ በርስ አይከባበርም፣ እርስ በርስ እውቅና አይሰጣጥም የሚሉ ሀሳቦች ይንጸባረቃሉ። ህብረት፣ teamwork ሙስሊሙ ርቆታል የሚል ሀሳብ ነበርና ይህ አስተሳሰብና አመለካከት ለአንዴና ለመጨረሻ ጊዜ መሰበር አለበት። ሁሉም ተቋም እውቅና ተሰጣጥቶ በጋራ በመሰለፍ ታሪክ መስራት ይችላል ብለን ተነስተን ነበር። አልሐምዱሊላህ፣ አላህም አላሳፈረንም።
ብለን እናስባለን። የዛሬው ልዩ የዒድ ፕሮግራማችን የሚሆነው በተምሳሌታዊ ወጣት በ Grand ኢፍጣር ላይ coordinate ሲያደርጉ የነበሩ ጀግኖቻችን፣ እንቁዎቻችን፣ ምርጦቻችን የሄዱበትን step፣ አዘጋጆቹም ያሳለፉትን ተግዳሮትና የመጨረሻ ውጤት ድረስ የነበረውን የተለያዩ ሀሳቦች ተቀብለን ወደ እናንተ የምናደርስበት ልዩ ፕሮግራም ነው የሚሆነው። عيدكم مبارك፣ تقبل الله منا ومنكم صالح الأعمال።
مستقبل بلدنا على الإيمان والتقوى ربتوا كسبتوا كل.
ይህንን ታላቅ የጎዳና ላይ ኢፍጣር የማስተባበር ስራ ኃላፊነት የወሰዱ ሰዎች የሰሯቸው ስራዎች ሐቂቃ በጣም ትልቅ ነበሩ። መጀመሪያ ነጃሽና ሀላል ፕሮሞሽን ይህን opportunity ተጠቅመው ፕሮግራሙን ማስተባበር ውስጥ ገብተው የተለያዩ ስራዎችን አከፋፍለዋል እና ወዶ ዘማች ተምሳሌታዊ ወጣት እንቅስቃሴ ይህን ኃላፊነት ወስዶ ከተማ ላይ አሉ የሚባሉ ኽድማ ላይ ያሉ እድሮችን፣ ጀማዎችና ተማሪዎችን አስተባብሮ ስራውን የመስራትን ሀሳብ ሲያመጣ ከሀሳቡ ጀምሮ በጣም ውበት ነበረው። አብሮነትን፣ አካታችነትን፣ አንድ ላይ በጋራ ለአንድ ዓላማ መቆምን የያዘ ነበር እና ያ በጣም ትልቅ ነገር ነበር።
شباب اليوم مستقبل بلدنا، نشامة والوطن عزوة شبابه، نشامة والزمن صولة وجولة، نجاحت بطولات وتفوق، نقول الله يحميكم نقوله نشامة.
መጀመሪያ ሀሳቡ ያው Grand ኢፍጣሩ የመጀመሪያ አይደለም። ከዚህ በፊት የተሰሩ ፕሮግራሞች ነበሩ። ግን ያው ከባለፉት ፕሮግራሞች ይህንን ሀሳብ ወዶ ዘማች ይህንን ሀሳብ እንዲያሳካ ሲታጭ በጣም ደስተኛ ነበር የሆንኩት። እናም የአሰባሰብ ሂደቱም በጣም የተቀናጀ፣ አወቃቀሩም ደስ የሚል ስለነበር በጣም አሪፍ ነበር።
اسمها في كل دولة، شرفت بلدكم بالمحافل، رفعت اسمها في كل دولة، شرفت بلدكم بالمحافل، رفعت اسمها في كل دولة.
መጀመሪያ ወላሂ ኃላፊነቱን ስሸከም የዛሬ ዓመት እዚሁ ቦታ ላይ ነበር፣ HR ላይ ነበር የተመደብኩትና የሆነ load አምጥተው እንደጫኑብኝ ነው የተሰማኝ። ምክንያቱም ከባድ ነው ስራው። ስራውን የምትገልጽበት final ላይ መገለጫው እሱ ነው። ብዙ ስራዎችን ትሰራለህ፣ ግን ማሳያ ነው የዕለቱ ቀን practically ያ ነገር መናበብ ኖሮ መስራት ካልተቻለ በጣም ከባድ ነገር ይፈጠራልና ከነበረው serious issue ዎች ጋር ተያይዞ ደግሞ በጣም አስጊ ነው የነበረው። ቁጥር ብዙ መሆን ነበረበት። የዛሬ ዓመት የነበሩ ብዙ ክፍተቶች ነበሩ። እነዛን ክፍተቶች ለመሸፈን ልክ ኃላፊነቱ ሲሰማህ ወይም ሲሰጥህ ምን ይሰማሃል? ክፍተቶቹ ይታዩሃል። እነዚህን ክፍተቶች በምን ይሆን የምሞላቸው፣ ምንድን ነው የማደርገው የሚል አይነት ስሜት ውስጥ ትገባለህና በጣም ትልቅ ጫና እንደሆነ የዛሬ ዓመት ስለሰራሁት ጫናው በደንብ ገብቶኝ ነው የተቀበልኩት።
ينوله شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامة والوطن عزوة شبابه، نشامة والزمن صولة وجولة، نجحت بطولة.
ያው እንደ ተቋም ይህን እድል ወይም ደግሞ ይህን ትልቅ ታሪካዊ እድል በወዶ ዘማች ተቋም ማህበር በኩል ጥሪ ተደረገልን። እንደ ማህበራችንም ያው እኔንም ጨምሮ ከኔ ጋር ያሉ በተሰጠን ኮታ መሰረት መጀመሪያ እስከ 80 ነበር። ቀጥሎ ግን ከ100 በላይ ወጣት በጎ ፈቃደኞችን በዛ መልኩ ነው ጥሪ ተደርጎ የተቀላቀልነው።
شرفت بلدكم بالمحافل، رفعت
ገብቼ የምር coordinate ላደርግ እንደሆነ ሳቅ፣ እንደገና ደግሞ እንዴት ነው ብቻ የምር ቀርቤ እንደምሰራው ሳቅ የሆነ ፈርቼ ነበር፣ የምር እወጣዋለሁ ወይ የሚለው። ምክንያቱም ይሄ ቀላል ነገር ሳይሆን በጣም ከባድ ትልቅ አማና ነው እና ይህንን አማና በስነ ስርዓት አማናዬን እወጣለሁ ወይ የሚለው ነገር በጣም አሳስቦኝ ነበረ እንደ ግለሰብ።
شباب اليوم، شباب اليوم.
تقوى ربتوا كسبتوا كل علم من أصوله، طريق أحلامكم يبدأ بخطوة.
እኛ ጥሪውን እንደደረሰን ወደ አባላቶቻችን ስናወርድ ያለምንም ቅድመ ሁኔታ፣ ተቋማችንም ለበጎነት መስፈርት የለውም ነው የሚለው። ያለምንም መስፈርትን የተቀበልነው፣ ምንም ቅድመ ሁኔታ አላስቀመጥንም። እዚህ መርሃ ግብር ላይ 100% እርግጠኛ ሆነን የሚሰጠንን ተልዕኮ ለመፈጸም እንደውም እድለኛ ነን። እኛ ለምነን ማግኘት የነበረብን ፕሮግራም ነው ይሄ ታሪካዊ ፕሮግራም እና ያለምንም ማንገራገር ነው ሁሉም አባላቶቻችን አንድም ይሄ ይደረግልን ይሄ ይሁን ሳይል ቅድመ ሁኔታ ሳያስቀምጥ የተቀላቀል ነውና በጣም ደስ ይላል።
مستقبل بلدنا شباب اليوم، مستقبل بلدنا نشامة والوطن عزوة شبابه نشامة.
መጀመሪያ የወሰድነው ምንድነው? ስልጠናዎች መውሰድ አለባቸው ነው። በሁለት ዘርፍ ተማሪዎችና ሌሎችን ከፍለን 2 ቀን ስልጠናዎችና orientation ተሰጥቷል። በአወሊያ አዳራሽ almost የመጀመሪያው ቀን ወደ 700 ምናምን ሰው ተገኝቷል። በሁለተኛው ቀን ወደ 1000 አካባቢ ሰዎች ተገኝተዋል። ከሰዓት ከሰዓት ደግሞ እነዚህም ተመሳሳይ የሆኑ ቁጥሮች ማለት ነው። ስለዚህ በእያንዳንዱ ቀን ወደ 1700፣ 1800 የሚሆኑ ሰዎች ተገኝተው ነበር። ሁሉም ተመሳሳይ የሆነ አስተሳሰብ ላይ እንዲመጡ የተደረገ ጥረት ነበር። ከዛም እርስ በርስ ደግሞ core team ኡ፣ ዋና team ኡ እርስ በርስ የሚሰራቸው በርካታ ቀናቶችን ካሳለፈ በኋላ ሮብ top 40 አመራሮች ልዩ ስልጠና የተሰጠበት ፕሮግራም ተካሂዶ ነበር።
في كل دولة شرفت بلدكم بالمحافل رفعت اسمها في
የመጀመሪያ encounter ኣችን አወሊያ አዳራሽ ላይ የመጀመሪያው አጠቃላይ ጠዋት እና ከሰዓት የነበሩ ሰዎች ጋር ስንገባ በጣም ለስራ ጉጉት ያላቸው፣ በጣም የበሩ፣ በጣም ደስ የሚሉ ፊቶች ነው የነበሩትና ከፕሮግራሙ ውጤታማ መሆን፣ ከነዚህ ወጣቶች ኺድማ ላይ ውጤታማ ከመሆን አንዱ ሚስጥር እዚህ ላይ የታየን ምንድን ነው? Already ስራ ላይ ያለ አካል በትንሹም በምኑም ሰፈሩም ላይ፣ እድሩም ላይ፣ መስጂድም ላይ፣ ትምህርት ቤትም ላይ ኺድሚያ mindset ላይ ያለ አካል ለትልቅ ዓላማም ሲጠራም ማገዶ አይፈጅም። Already ለስራ ready ነው፣ ዝግጁ ነው። ትንሽ ነገር አቅጣጫ ካየ ምንም ነገር ለመስራት ready ነው እና በየሰፈሩ፣ በየአካባቢው፣ በየመሳጅዱ የሚሰሩ ትንንሽ ስራዎች ነገ ለሚመጡ ትልቅ ነገሮች፣ ትልቅ ግብ ላላቸው ስራዎችም ዝግጁ የሚያደርጉ ስለሆኑ በጣም መበረታታት እንዳለባቸው ያየንበት ነው።
ባልተነካ ቀን ባልዛለ ጉልበት በቀትር ፀሐይ ኃይልና ሙቀት።
በአናብስት ወኔ በአዋፍ ነፃነት ቋጥኝ የሚንድ ደርሶ እንደ ጅረት።
ልጆቻቸውን እንዴት አድርገው ነው ስራ assign ማድረግ የሚችሉት? ምን challenge ሊገጥመን ይችላል? እያንዳንዱ challenge ኦችን በመጥቀስ ምን አይነት መፍትሄዎችም ሊመጡ ይችላሉ? ስለዚህ እያንዳንዱን ሊገጥሙን የሚችሉ ነገሮችን አንስተን ስንወያይ ነበር። የተለያዩ rules and regulations፣ አባላት ሊላበሱት የሚገባ ባህሪዎች፣ ሊጠብቁት የሚገቡ፣ ሊፈጽሙት የሚገቡት መብቶችና ግዴታዎቻቸው ምንድን ነው መሆን ያለበት የሚለውንም የተወያየንበት መድረክ ነበር። አዋራ ጭሷል ማለት ይቻላል። ሁሉም ደግሞ ማለት የሚቻለው ከተለያየ ተቋማት የመጡ ግለሰቦች ናቸው። አመራሮች ሊሆኑ ይችላሉ፣ ላይሆኑ ይችላሉ። የነበረው ቆይታ በተለይ የአመራሮች የተሰጠው ስልጠና በጣም ልዩ ነበር።
شبابنا هيا إلى المعالي، هيا اصعدوا شوامخ الجبال، شبابنا هيا إلى المعالي.
ከመጀመሪያ ቀን ስጀምር ገና እንደተጠራን 2 ቀናቶች training ወስደናል። Training ኦቹ የመጀመሪያው ሙሉ training ከወሰድን በኋላ በቀጣይ ቀን ደግሞ group form ተደርጎ ነበረ። Group form በሚደረግበት ጊዜ አንድ አሚርና በዛ ውስጥ 20 ልጆች ይኖሩ ነበረ። ያ ማለት 40 top ኦች ኖሩ ማለት ነው። ከዛ top 40 የሆኑት ሰዎች ደግሞ ሮብ ዕለት ለብቻችን ተጠርተን training ተሰጥቶ ነበረ። Training ውስጥ every detail ነው train የተደረገው። ማለት የሆነ ችግር ቢፈጠር ለዛ ችግር መፍትሄው ምንድነው፣ ህግና ደንቦች፣ ህግና ደንብ የጣሰ ምንድነው የሚቀጣው፣ በቃ every detail thing ግልጽ ተደርጎልን ነበር እና ያ ነገር ስራውን በደንብ ገብቶን የኔነት ተሰምቶ እንድንሰራ አድርጎናል።
ሸባብና እንድንቆም ካርሹ ጥላ በራህመቱ እንድን
እዛ ስልጠና ላይ እንግዲህ በመጀመሪያው ላይ ያነሳናቸው በጣም አንኳር ነገሮች አንደኛ ተራ የኢፍጣር ፕሮግራም እንዳልሆነ፣ ፕሮግራሙ በጣም grand የዜግነት ጉዳይ፣ የክብር ጉዳይ፣ የእስላም የምልክት ጉዳይ ሚን ሸዓኢር እንደሆነና ያንን የባለቤትነት የመብትን የመጠቀም ማሳያ ስለሆነ ይህንን ታሳቢ አድርገው እንዲንቀሳቀሱ ነበር ያደረግነው። ይህም በጣም የተሳካ ይመስላል።
ድካምና ምቾት፣ እንቅልፍና ጥረት፣ ወጣትነት ፍርሃትና ድፍረት፣ ጭካኔና ምህረት።
በዝግጅት ምዕራፉ ላይ የነበረው እንቅስቃሴ ከአምናው ዘንድሮ በጣም እጅግ በጣም የተለየ ነበረ። ያው ለእቅዱ ስኬት ዝግጅት ምዕራፍ 30% አካባቢ ዝግጅት ምዕራፍ ላይ ጠንካራ ከሆነ የእቅዱን 30% እንዳሳካ ነው የሚቆጠረው። Group ከመክፈል ጀምሮ በቂ የሆነ orientation ነበሩ። እርስ በእርስ የመተዋወቅ ነገሮች ነበሩ። አላማውን ራዕዩን በደንብ ተረድተነው እኛም በስሮቻችን ላሉ team ኦች ስናስተላልፍ የነበረበት መንገድ በጣም ደስ ይላል።
شبابنا هيا إلى المعالي، هيا اصعدوا شوامخ الجبال. شبابنا هيا إلى المعالي، هيا اصعدوا شوامخ الجبال، هيا اهتفوا يا معشر الرجال.
በህብረት የሚሰራ ስራ ያለ ወንድማማችነት ያለ እህትማማችነት የመጀመሪያው ነገር እሱ ነው። ያንን በመሀል መፍጠር ካልተቻለ ስራው መሰራቱ ከባድ ነው እና መጀመሪያ ሲሰራ የነበረው በመካከላቸው መተዋወቅ፣ መዋደድ፣ መግባባት፣ ለአንድ ዓላማ መቆምን ውስጣቸው ላይ እንዲመጣ ማድረግ ነው። ይሄ ከመጣ በኋላ ቀጥሎ ደግሞ በአንድነት የሚሰራ ስራ ብለን ስንል አንድነት ያለ መሪ ሊሆን አይችልም እና መሪዎቹ በጣም open ነበሩ። ኃላፊነት የወሰደው ወዶ ዘማች ተምሳሌታዊ ወጣት ሁሉንም በእኩል አሳትፎ ከፍ አድርጎ የጋራ platform የመፍጠር ስራ የሰራው ሚና በጣም ትልቅ ነበር። በመጨረሻም ደግሞ መሪነትና አንድነት ካለ መታዘዝ የሚባለው ነገር በጣም important ነበር።
የድል መሰረታችን እኹዋችን፣ የድል መሰረታችን ደምቆ ይፈካል ዛሬም በህብረታችን።
Almost አብዛኛውን ቀን በጋራ አብረው ለዚህ ፕሮግራም ዝግጅት ሲያደርጉ ነው ያሳለፉት እና የስልጠናው መጨረሻ ላይ ሁለት ነገሮችን በጣም አትኩረው እንዲያዩ ስናወራቸው ነበር። አንደኛ የውመል ኡሁድን አንስተን ሙስሊሞች ላይ ቅድመ ጥቃት የደረሰበት አንዱ ትልቅ ምክንያት ረሱል ሰለላሁ ዐለይሂ ወሰለም እነዛ 50 ቀስተኞች ብናሸንፍም ብንሸነፍም ኑ እስካላልኳችሁ ድረስ እንዳትንቀሳቀሱ ይህንን ቦታ ያዙ ብለዋቸው የነበሩ ሰዎች ያንን ቦታ miss በማድረጋቸው ምክንያት በኋላ ቢስተካከልም ከፍተኛ ጉዳት ደርሷል እና ይሄ ያለመታዘዝ ቦታን መልቀቅ የሚባለውን concept ውስጣቸው ላይ እንዲያሰርጹና እዛ በሚገኙበት ቦታ ላይ ምንም አይነት ነገሮች ቢመጡ ከተመደቡበት ስራና ቦታ እንዳይነሱ፣ መነሳት ግን ሊያስከትለው የሚችል አደጋ እንደሚኖር በጣም አጽንተን አስገብተን ነበር። በሁለተኛ ደረጃ ደግሞ አንድ ገዘዋ ላይ ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር እየሄዱ የስራ ክፍፍል እየተደረገ አንዱ ሰሃባ እኔ አደን አደርጋለሁ፣ አንዱ ገፋለሁ፣ አንዱ ጠብሳለሁ እያሉ ክብር ያላቸውን ስራዎች ሲመርጡ ሙስጠፋ ሰለዋቱላሂ ዐለይሂ ወሰለም እኔ ማገዶ እንጨት ሰበስባለሁ ብሎ ዝቅተኛውን የስራ ደረጃ መርጠዋል። ከመሪነታቸው ከነብይነታቸው ጋር ማለት ነው እና ምንም ስራ ቢሰጣቸው ዋናው የዓላማው መሳካት ነውና የትኛውም ቦታ ላይ ቢሆኑ ያንን እንዲቀበሉ ብለን መልእክት አስተላልፈን ነበር።
شبابنا هيا إلى المعالي، هيا اصعدوا شوامخ الجبال، هيا اهتفوا يا معشر.
በማግስቱ ሐሙስ ደግሞ ልጆቻችንን ስለምናገኝ በውስጣቸው ያሉ እያንዳንዱ 40 unit 50 50 ግለሰቦች በስሩ ይኖራል። ሌሎች ደግሞ የተማሪዎች team አለ ማለት ነው እና በአባላቱ መካከል መናበብ፣ መተዋወቅ መፍጠር፣ ለአንድ ዓላማ እንዲሰለፉ ማድረግ በጣም ከባድ ኃላፊነት ነበር። ሮብ ቀን ይህንን ጨርሰናል ማለት እንችላለን።
እየተናጡ በስሜት ማዕበል ንጋትን ሸሽቶ ጽልመት ማባበል
በብርሃን ፍጥነት ሲሮጡ ማቀድ አንዱን ላይ ይዙት ሁሉን ማሳደድ ወጣትነት ፍሬና ገለባ ጸደይና ክረምት እሳትና አበባ ሜዳና ቀበት ወጣትነት ጸጋና መከራ በትርና ስለት ሩጫና እርምጃ።
የቀኑ ዋዜማ ማለት ነው። የዛኔ ተገናኝተን ነበርና ስራ ከመጀመራችን በፊት team ኦቻችን ጋር ያሉት member ኦች ጋር በደንብ አሪፍ የሆነ ጊዜ እንድናሳልፍ ተደርጓል። ያም ደግሞ የምንሰራው የ group ስራ እንደመሆኑ የ group ስራ በሚሰራበት ጊዜ ደግሞ ሰዎቹ ጋር በቃ በአይን መግባባት እስክትችሉ ድረስ መናበብ አለባችሁ እና ያንን እንድናደርግ በደንብ በቃ ያ ቀን ተሰጥቶን ነበረና ያ ቀን team ኦቼ ውስጥ ካሉት ልጆች ጋር በደንብ እንድንግባባ፣ እርስ በርስ በደንብ እንድንናበብ አድርጎናል።
ሸባብና ብርታቱ ምን ቢበዛ ወጣትነት ይረግፋል እንደ ጤዛ። ሳይመሽ ቀኑ ጀንበሯ ሳትጠልቅ፣ ሳይጨላልም ጀንበሯ ሳትጠልቅ፣ ለኼራችን በማለዳ ሰንቅ።
ዕለተ ሐሙስ የነበረው ነገር ብዙ አስቸጋሪ ነገሮች አልነበሩትም ማለት ይቻላል። ከሞላ ጎደል ሁሉም በፉልሃ መስጂድ ያደረግነው ቆይታ ነው። ሁሉም የ group leader ኦች በስሮቻቸው ያሉ አካላት ማን እንደሆኑ የለዩበት፣ የተደራጁበት፣ እርስ በርስ በአምስት አምስት የተከፋፈሉበት፣ አንዱ team ከላይ 40 አሉ። እያንዳንዱ team አምስት አምስት አለው። አምስት አምስቱ ደግሞ 9 በአማካይ ይሰጠዋል። አንድ core team 50 ተደርጎ የተደራጀበት ሁኔታዎች አሉ። ሁሉም እንዲናበብ፣ እንዲቀራረብ፣ እንዲሁም ደግሞ orientation ሮብ የወሰዱትን orientation ለልጆቻቸው ያስተላለፉበት ልዩ ፕሮግራም ነበር። ከአዲስ አበባ ከተለያዩ አቅጣጫ የመጡ ተማሪዎችንም በተለያየ group ከፋፍለን ለዕለተ ጁምዓ ready እንዲሆኑ ለማድረግ ተሞክሯል።
ጭካኔና ምህረት፣ ከፍታ ቁልቁለት፣ ውድቀትና ስምረት።
እንደምታዩት ዝግጅቱ በጣም ደስ ይላል። ወላሂ ሐቂቃ ከ2000 በላይ ወጣት አንድ ላይ መሆን ማለት በጣም የሚያስደስት ነገር ነው። እኔ በግሌ ደስ ብሎኛል። ከዚህ በኋላ ለሚመጣው ለቀጣዩ ትውልድም ቢሆን የራሳችን የሆነ አሻራ አሳልፈን የምናልፍበት ፕሮግራም ስለሆነ በጣም ደስተኛ ነኝ። ያው ከዚህ በኋላም የተለያዩ ትልልቅ event ኦችም እንደምናዘጋጅ እርግጠኛ ነኝ። ይሄ ግን አልሐምዱሊላህ ያው ነገ ደግሞ ብዙ ሰዎች ይመጣሉ ብለን እንጠብቃለን። በጣም ደስ የሚል ፕሮግራም ነው። አንድነቱ እንደምታዩት ነው። አንድነቱ የተጠበቀ ነው። በጣም ደስ የሚል ፕሮግራም፣ ደስ በሚል ሁኔታ ላይ ነው ያለነው።
يسعدوا شوامخ الجبال، شبابنا هيا إلى المعالي، هيا اصعدوا شوامخ الجبال، هيا اهتفوا.
ማለት መጀመሪያ group form ሲደረግ የምንተዋወቅ ሰዎች አንድ ላይ እንድንሆን አልተፈለገም ነበርና የዛኔ ለምን ምናምን ማለት ተናበን መስራት ከተፈለገ ከምናውቀው ሰዎች ጋር መመደብ አለብን የሚል እሳቤ ነበር የነበረኝ። ከዛ ግን ፕሮግራሙ ካለቀ በኋላ ሳየው ብዙ ማላቃቸው እህቶች አፍርቻለሁ። ወላሂ በስነ ስርዓት ማለት እኔ team ኦች ከነበሩ ልጆች ጋር በስነ ስርዓት እንዴት ልበላችሁ በጣም የጠበቀ ግንኙነት ነበረን። ከኛም ባሻገር ደግሞ ሌሎች ሰዎች ጋርም እያየሁ ነበርና በቃ እንደዛ መመደባችን ከማናውቀው team ጋር አሁን እኔ ካሉኝ ልጆች ጋር የሚሰሩትን ነገር experience አግኝቻለሁ። በቃ ብዙ ነገር ተምሬያለሁኝ እና ብቻ እንደዚህ ተደርጎ ከተለያየ ጀማዎች ተምጣቶ መምጣቱ በጣም አሪፍ ነው።
ብርታታችን፣ መሀባችን የድል መሰረታችን፣ እኹዋችን የድል መሰረት።
ካለፈው አመት የተለየ ነው። የተለየ ነው ምን ማለት ነው? ያለፈው አመት እና የአሁኑ አመት በደንብ አሰራሩንም ከላይ ከአሚሮቹ ጀምሮ ሙሉ መዋቅሩ ተቀይሯል እና በዚህ አማካኝነት አሁን ላይ የተለያዩ ጀማዎች እንደ ጀማ ሳይሆን እንደ አንድ ሰው እንዲሰሩ ስለተደረገና ሁሉም ጀማዎች ተሰብስበው አንድ ስራ እንደ አንድ ሰው ስለሆነ ይህን grand ኢፍጣር ለማገልገል፣ ይህን grand ኢፍጣር ህዝበ ሙስሊሙን ለማስፈጠር ሁላችንም ከተለያዩ ጀማ ብንመጣም እዚህ ጋር ግን እንደ አንድ ጀማ ሁላችንም serve ስለምናደርግ ትልቅ የሆነ improvement ተደርጓል ነው። ከ last year አንጻር የተለየ improvement አለው። እንዲሁም ደግሞ አሚሮች ተመርጠዋል። ከአሚሮች ጋር በጣም የተለያየ አሪፍ መዋቅር ተዘርግቶለት በእሱ አማካኝነት ሁላችንም እዚህ ተገኝተናል ማለት ነው።
شبابنا هيا إلى المعالي، هيا اصعدوا شوامخ الجبال، هيا اهتفوا يا معشر الرجال، هيا اهتفوا يا معشر الرجال، قولوا لكل.
በዛሬ ቀን በፍልውሃ መስጂድ እንደምናየው የነገ የ great ኢፍጣሩን ፕሮግራም ለማሰናዳት በዚህ መልኩ እየተዘጋጀን እንገኛለን። ጠዋት የ coordinate ስራ ሰርተናል። አሁን ደግሞ ፍጡሮችን የማዘጋጀትን ስራ እየሰራን እንገኛለን።
شبابنا هيا إلى المعالي، هيا اصعدوا شوامخ الجبال. شبابنا هيا إلى المعالي، هيا اصعدوا شوامخ.
ያው ከጠዋት 1 ሰዓት ተኩል ጀምሮ ነበረ የመሰባሰብ ሂደቱ የነበረው፣ የበጎ ፈቃደኞቹ የተሰባሰብን የነበር ነው። ከዛም ያው በህብረት ሆኖ ነሺዳ እየተባለ ቴምር የመጠቅለል ሂደት ነበር የነበረው። የሰው ብዛትና ፍቅሩ፣ መተሳሰቡ በጣም ደስ የሚል ነበር።
ባናብስት ወኔ ባዋፍ ነፃነት ቋጥኝ የሚን
2000 አካባቢ የሚሆኑ coordinators ን group የመስጠት እንዲሁም ደግሞ የተለያዩ ስራዎች የመስራት ሂደቶች ነው የተካሄዱ ያሉት። በዋናነት ቴምር መጠቅለል እንዲሁም ደግሞ ሁሉም group የአደረጃጀቱን በስርዓቱ ተረድቶ እና ሚናውን እንዲለይ ነው እየተደረገ ያለው። በዋናነት እንደምታውቁት ከ30 በላይ እድሮች በዚህ ፕሮጀክት ተካተዋል። ከ20 በላይ የመስጂድ ጀማዓዎች እንዲሁም ደግሞ Almost ከ50 በላይ የሚሆኑ ትምህርት ቤት high school ተማሪዎች ተገኝተዋል። ከ50 በላይ የሚገኙ ትምህርት ቤቶች ማለት ነው። ብዛታቸው ወደ 700 800 የሚጠጉ ተማሪዎች ተሳታፊ ናቸው። ለዚህ ፕሮጀክት በዋናነት ሁሉንም በአንድ በተምሳሌተ ወጣት motto ስር አድርጎ ለአንድ ትልቅ ዓላማ የመሰለፍ ሂደት ነው።
ከኋላ እንደምታዩት ብዙ ወጣት ልጆች አሉ። እነዚህ ሁሉ ወጣት ልጆች የመጡት ከአንድ ቦታ አይደለም፣ ከተለያየ ጀማን የመጣ ነው። በዚህ አጋጣሚ ይሄ ዝግጅት እንድንተዋወቅ፣ እርስ በርስ እንድንተዋወቅ፣ አብረን እንድንሰራ አድርጎናል። እርስ በርስም ልምዶችን እየተለዋወጠ እንገኛለን።
يا معشر الرجال قولوا لكل الناس لا نبالي، قولوا لكل الناس لا نبالي.
ሸባብና ብርታቱ ምን ቢበዛ ወጣትነት ይረግፋል እንደ ጤዛ። ሳይመሽ ቀኑ ጀንበሯ ሳትጠልቅ ሳይጨላልም ጀንበሯ ሳትጠልቅ ለኼራችን በማለዳ ሰንቅ።
ዕለተ ጁምዓን እየናፈቅን ነበር። ዕለተ ጁምዓ ብዙዎቹም ይህንን ሀሳብ ሲጋሩ ስመለከት ነበር። ልክ ሐሙስ ማታ ላይ ሁላችን ወደ ቤት ስንሄድ አላህ ሱብሓነሁ ወተዓላ በቃ ይህንን ቀን በስኬት አሳልፎ ጁምዓ ሌሊትን በጥሩ ሁኔታ ጁምዓን አሳልፈን ቅዳሜን እስክናይ ሁላችንም ጓጉተን ነበር። ምክንያቱም ከባድ ኃላፊነት ነው፣ ሀገራዊ ኃላፊነት ነው። በወቅቱ ደግሞ እየተከሰቱ የነበሩ የተለያዩ በሌላ ቦታዎች ላይ የምንሰማቸው ዜናዎች ነበሩ። ውስጣችንን በጣም የሚረብሹ ነገሮች ነበሩ። በዛ ስሜት ውስጥ ሆነን ይህንን ፕሮጀክት ለማሰናዳት የምናደርገው ጥረት አድካሚ ነበር ማለት ይቻላል።
ወላሂ እኔ የጁምዓን ንጋት እንደው መሽቶ ጁምዓ መሽቶ ወደ ቤቴ ስመለስ በሰላም አልቆ ያለውን ሰዓት በጣም ነው የናፈቅኩት። በጣም ማለት ነው። በተለይ መጨረሻ አካባቢ ጫናው ይበዛል፣ ክፍተቶች አሉ ብለህ ታስባለህ። እስካሁን ለፍተህበታል፣ አደራጅተህ order አድርገህ ከላይ ወደታች የተሰናሰሉ management ኦችን ሰርተህ ከዛ በኋላ እንደው እነዚህ ልጆች ይወጡት ይሆን የምትለው ደግሞ በቃ ትሰጋለህ። ትሰራ ትጨርስና ደግሞ ትሰጋለህ እንደገና። እና የነበሩ ሙስሊሙ ጋር የነበሩ ስሜቶች ነበሩ። እነዛን control የማድረግ ኃላፊነት HR ላይ ነበር የወደቀው እና በጣም ከባድ ነበር። ልጆቹ እንዳይሰጉ ማድረግ፣ እንዲሰጉም እንዲጠነቀቁም ትፈልጋለህ፣ እንደገና ደግሞ እንዳይሰጉ እንዳይሸበሩም ትፈልጋለህ። እና ሁለት ጫፍ ላይ ነበር የምትጎትታቸው ልጆቹን እና ስሜቱ ይከብዳል። ወደ እነሱም ማጋባት አንዳንዴ ወደ እነሱ transfer ከማድረግ ይልቅ አንተ ተሸከመዋለህ።
ብሩህ ቀን ብሩህ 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 ቀን የብሩህ ቀን የአዲስ ተስፋ ጎህ ቀደደ።
ህብረታችን ዳግም ፈካ ስር ሰደደ።
የማይደርስ የለም ጁምዓ ደረሰ። በጣም ስንፈራውም ስንጓጓለትም የነበረ ቀን ነው። ሁለት ስሜት ድብልቅልቅ ያለ ስሜት ይዘን ነው ጁምዓን የተቀበልነው። በጣም ውስጣችን ላይ የነበረ ስሜት ነበር፣ ፍርሃት ነበር፣ I don't know ኃላፊነት ስሜት ማለት ነው። ብዙ አባላቶቻችን ውስጣቸው ሆዳቸውም ሲረብሽ ነበር፣ በ tension የመጣ ማለት ነው። እና በጣም stressed ሆነን ያ ውስጣችን ያለው የ stress የመሆን የመጨናነቅ ስሜት ግን ወደ ታች ላለመጋባት የበኩላችንን ጥረት ስናደርግ ነበር። በጠዋቱ ፍልውሃ መስጂድ ተገናኘን። ሁሉም አባላት ቀድሞ የቴምር የተረፉ የቴምር የመጠቅለል ስራዎችን ሲሰሩ ነበር። ከዛም የተለያየ ቦታ ላይ ደርድረን የሰራናቸው groupized የማድረግ ስራዎች ተጠናቀው ከስር ከስር ወደ አብዮት አደባባይ የወሰድንበት ሁኔታዎች አሉ።
በድል ዜማ በተክቢራ መጣን ደምቀን። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ
በእለቱ እዛው ቦታ ላይ ጠዋቱን በጣም አድካሚ ፀሐይ ነበር። ኤግዚቢሽን ማዕከል ላይ ፀሐይ የመታቸው ባሉበት ቦታ ሲሆኑ፣ ከሰዓት ደግሞ በጣም ከባድ በዙር የዘነበ ዝናብ ነበረ። ከዛ ዝናብም ጋር ቦታቸውን ይዘው ሲቀመጡ እዛው ቦታ ላይ ሰላትን ሲያደርጉ ስናይ ሐቂቃ አይሻ ረዲየላሁ አንሃ እንዳለችው ረሱል ላ ስለም ቁርአን አንድ 10 አያ ያስተምሩና ሰሃቦቹን 10ሩን ተግብረው ሲጨርሱ መጥተው ሌላ አያ ይወስዱ ነበር። ልክ እዚህ የወሰዱትን ነገር በተግባር ቦታው ላይ አውለው ሲያዩ ሐቂቃ እኛ ተናገርን እነሱ ተገበሩት ማለት በሚያስችል ሁኔታ ላይ ውስጣችንን በጣም move ያደረገን ነበረ። በተለይ በዛ ከባድ ዝናብና ፀሐይ እዛ ቦታ ላይ ሲሄዱ አላህ ሱብሓነሁ ወተዓላ ቁርአኑ ላይ بعد أعوذ بالله من الشيطان الرجيم إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص፣ ልክ እንደተለሰነ አንድ ወጥ ግንብ ሆነው በመንገዱ ላይ የሚጋደሉ የሚታገሉ ሰዎችን አላህ ይወዳል ይላል። እጅ ለእጅ ተያይዘው በዛ ዝናብ ላይ እርስ በርስ ሲደጋገፉ መስመር ሰው እንዳይስት ሲያስይዙ ስናይ ሐቂቃ ይህንን አያ ነበረ ሲያስታውሰኝ የነበረውና የምርም እንደ አንድ ግንብ ነበሩ ተያይዘው የምርም እንግዲህ አላህን ውዴታ ያገኛሉ ብለን እንከጅላለንና አላህ ውዴታውን እንዲሰጣቸው እንመኛለን ማለት ነው ኢንሻአላህ።
የሚታገል የአባቶቹን ወኔ ወርሶ ተምሳሌት ነው የሰላም ዘብ ለሀገር።
ወላሂ ጁምአ ቀን በቃ ገና ልክ እንዴት ነው ሮብ training ምናምን ሲሰጠን በቃ ጁምአ ደርሶ ያ ነገር አልፎ ቅዳሜ ጧት በጣም ናፍቆኝ ነበረ በስነ ስርዓት። ወላሂ ማለት አሁን ሙስሊሙ ማህበረሰብ ላይ እየደረሰ ያለው ነገር አለ እና ሰው እዛ የሚመጣው የሆነ ከማፍጠሩ በላይ vibe ኡን ፈልጎ አይደለ? ስለዚህ ሲመጣ ደግሞ ተቃውሞ ማሰማት አለ ምናምን በጣም ፈርቼ ነበረ። እንደ ብቻ እንዴት ነው እዛ coordinate ሳደርግ እንዴት ነው ማደርገው ልጆቹ እንዴት ነው በቃ የሆነ training ሲሰጠኝ ፕሮግራሙ የኔነት ተሰምቶኝ ነበር እና ያንን የኔነት ስሜት እንዴት እንደማስተላልፍ ጨንቆኝ ነበር ምናምንና
ያለው ሰምቶ በተራራው መጣ የአርሹን ጥላ ሽቶ ከጀሰድን ዋሂድ ሆነን ተፈጥረን ማን ችሎ ይራመድ በጋራ።
ትግበራው ምዕራፍ ላይ ጦር ሜዳው ላይ ማለት ይቻላል በጣም ደስ የሚል ስሜት ነበረ። አዛዥ ታዛዥ የለም፣ ግን ሁሉም በነበረው መዋቅር መሰረት በራሱ ታዛዥ ነበረ። ቦታውን ለቆ አይሄድም ነበረ። ምንም ነገር ሲመጣ የሆነ አካባቢ ላይ ህዝቡ ገልብጥ ብሎ ሲመጣ ተቀናጅተን ነው በአንድ ጊዜ ሄደን ተረባርበን ስናቆም የነበረው። ያኔ በአይን በጥቅሻ የተግባባን ነው እስኪመስለን ትዕዛዝ ሳይጠበቅ ሁሉም አንድ አስተሳሰብ ላይ ነበረ። ይህ የሚያሳየው በቃ ለዛ ዝግጅት የነበረን አስተሳሰብ ከፍታችን ከፍ ማለት ይሄ እንዲሆን የተደረጉ የተሰጡን ስልጠናዎች እጅግ በጣም ጠቃሚ ነበሩ።
ሰምሮ ስንቆም በጋራ ይከስማል ልዩነት የዘመን መከራ እንዲህ እንደ ዛሬ ክንዳችን ሲያብር ድምፃችን ይሰማል።
ቀኑ ያው ከእኛ በጠዋት ነው ገብተን ከጠዋት ጀምሮ የቀሩ final ነገሮችን group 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 እያደረግን በ unit አንድ unit ውስጥ ወደ 50 ልጆች አሉ። አሚር አላቸው የራሳቸው። በጣም organized በሆነ መልኩ የተደራጀ ነው። እላይ ድረስ ከላይ ጀምሮ እስከ ታች ድረስ በደንብ ይሄ መልእክት የሚተላለፍበት system በደንብ ተሰርቶ ነበር፣ የምር ተሰርቶ ነበር እና unit unit እያደረግን group ኣችንን እያስወጣን ነበረ። ወደ ከፍልውሃ መስጂድ ወደ አብዮት እየላክን ነበርና በጣም የሆነ ሰዓት ላይ በቃ ጨረስን፣ ሁሉ ነገር ጨራርሰን ሰዓቱ ደረሰ ማለት ነው። ሰው የመግቢያው ሰዓት ደረሰ። ልጆቹ arrange ሆነው ቦታ ቦታ መያዝ ምናምን ሲጀምሩ የመጀመሪያ ዙር ዝናብ ዘነበ ማለት ነው። እና አልሐምዱሊላህ አይ በቃ አበረደዋል። በጣም እኛ እኮ ሞቆን ውሃ ምናምን ጭንቅላታችን ላይ እያደረግን ነበር የምንዞረው፣ በጣም አቃጥሎን እና አበረደው ምናምን አለን። ከዛ ትንሽ step ገብተን ደረጃው ጋር ቦታ ቦታ ይዘን በደንብ አለበሰ።
ሁሌም ተደጋግፈን ታሪክ እንሰራለን አብረን ተሰልፈን፣ ታሪክ እንሰራለን አብረን ተሰልፈን።
ልክ ወጥተን ልንሰራ ስንል ዝናብ ጀመረ። ከዛ ያው training ላይ ደግሞ የኡሁድ ጦርነት ላይ የነበረው እንደ example ስለተሰጠን ሁላችንም ውስጣችን ላይ ምንም ነገር ቢፈጠር በቃ የትም move ላለማድረግ ምናምን ነበረን እንትን ወኔ ነበረን እና ከዛ ልክ ዝናብ እየጣለ ስራ ቦታ ቦታችንን ያዘን። ከዛ ወላሂ በቃ ሀቂቃ በስነ ስርዓት በረዶ ጥሏል። እዛው ቆመን ማናችንም move አላደረግንም እና አንዳንድ ልጆች በጣም በቃ እያመማቸው ምናምን የተነሱ አሉ። ግን ብዙዎቻችን እንዳለ እዛ ቦታችን ላይ ነበርን።
ያላሰብነው ያልገመትነው ነገሮች ተፈጠሩ። ዝናብ መጣ። ያው የተመለከታችሁት ነገሮች መጡ። ነገር ግን የነበረው energy ስሜት በጣም የሚነካ ነበር። ሀቂቃ ወላሂ ይሄ ፕሮግራም ስኬታማ እንዲሆን ያደረገው ነገር ምንድነው? ሁሉም ውስጥ ቁጭት ነበር። እኛም ባለቤት እንዳልሆነን ተደርጎ እየቀረበ የነበሩ ነገሮች ቁጭት ስሜት ሲፈጥር ነበር። እኛስ አይደለንም ወይ? ያንንም የማጽናት የማረጋገጥ ሂደት ነበር። በጎንደር የተከሰተ ትልቅ አደጋ ነበር። በርካታ ሙስሊሞች ተጨፍጭፈዋል። ከዛም ባለፈ ደግሞ even በስርዓቱ እንኳን ሬሳ መውሰድ አልተቻለም። ያን ተከትሎ ደግሞ የነበሩ የተለያዩ ወከባዎች ነበሩ። ይህ ስሜት በውስጥ በሁሉም ወጣት ውስጥ ስሜት ውስጥ ነበር እና በቀኑ ያ ስሜት በተወሰነ መንገድ ለስራ መነሳሳት ምክንያት ሆኗቸዋል። በተወሰነ መንገድ ደግሞ በቃ እንደ ሰው የመጎዳት ስሜትን ፈጥሮ ነበርና በዛ ስሜት ውስጥ ሆኖ ነበር ፕሮግራም ውስጥ የገቡት።
ይህን ያክል ዝናብ እየዘነበ በጣም በርካታ ነገሮች እንትን እያሉ ተቋቁመን አልተጠለልም፣ አልሸሸንም፣ ሳንፈራ ሁሉንም ነገር የመጡትን ነገሮች በጠቅላላ በጣም በከፍተኛ ወኔና ሞራል ነበረ የተሻገርነውና እኔ ቃላት የለኝም።
በተክቢራ መጣን ደምቀን አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር።
ወላሂ በዚህ ሂደት ውስጥ ሁለት ነገር ወንድም መሐመድ ነጃን እጅግ አድርጌ ነው ማመስገን የምፈልገው። ወላሂ ማስታወስ የነበረበትን ሁለት issue ዎች በማስታወሱ በደንብ ተሰርቶባቸዋል ብዬ እንድል አስብ ብሎኛል። ማለት በቃ እነዚህ ልጆች ውስጣቸው ገብቷል ይሄ ንግግር ማለት ነው። አንደኛው ረሱል ሰለላሁ ዐለይሂ ወሰለም ገዝዋ ወጥተው ይሰሩ በነበረበት ሰዓት ላይ ታሪኩ ረዥም ነው። ባጭሩ ግን እሳቸው እንጨት የመሰብሰብን ኃላፊነት ወስደው ነበር። ከዛ ነብይነታቸው ጋር አስተዳዳሪ ከመሆናቸው ጋር እንስ ያለውን ስራ መውሰድ ችለው ነበርና ሰዎች የትኛውን ቦታ ላይ ቢመደቡ feel እንዳያደርጉ አድርጓቸዋል። ልጆቹ የትኛውን ቦታ ላይ የትኛውም ስራ የኔ ነው የሚል አይነት ስሜት እንዲኖራቸው አድርጓል። ሁለተኛው ላይ ደግሞ የነበረው ምንድን ነው? እናንተ የቆማችሁት እሁድ ነው፣ በቃ የእሁድ ተራራ ላይ ነው ያላችሁት። ይህን ተራራ ስትለቁ እሁድ ላይ እንደተሸነፍነው እንሸነፋለን፣ በቃ እንዳለ ብትንትኑ ይወጣል የሚል አይነት እንድምታ ያለው ከሐዲስ አውጥቶ ንግግሮችን በደንብ አስርጾባቸው ነበርና ወላሂ በሰዓቱ ከዝናቡ ብዛት 5 ወይም 6 ዙር ሙሉን ዘንቦብናል ቆመን ማለት ነው እዛውና መጨረሻ ላይ በጣም shock እናደርግ እንዲንቀጠቀጥ ነበር ስንናገር። እኔ መጨረሻ ላይ ትዕዛዝ መስጠት አልቻልኩም። ጥርሴ ሁላ ተዘጋና አልቻልኩም። በቃ መጀመሪያ መንቀጥቀጥ ነበር፣ ከዛ ጥርሴ ተዘጋ፣ ምንም ማውራት አቃተኝ። ሞባይሌ ውሃ በገባበት ቆመ፣ ተዘጋ። ልጆቹን ሄጄ ግን ሳያቸው ወላሂ እንዴት ናችሁ? የቆምነው እሁድ ላይ ነው አሉኝ። አለቀ በቃ በስብሰዋል፣ ግን ያሉት እሁድ ላይ ነው እና በጣም እንባዬ መጣ። አልቻልኩም እዛ moment ላይ እና አልሐምዱሊላህ ለካ በእሳት የተፈተነ ይባላል አይደል? ውሃ እንደሚፈትን ወላሂ ያን ቀን ያየሁት የምር ማለት ነው። በጣም ከባድ ነበር። እንዴት እንዳረገን አላቅም። በጣም ብዙ ሰው ታሟል። Faint የሰሩ ልጆች ነበሩ። ከዛ መሀል በዝናቡ ብዛት ማለት ነው ወንድም ፈይሰል አቅቶት ተደግፎ ነበር እግሩ ረዥም ሰዓት በዝናብ በመቆሙ ማለት ነው። እና ወላሂ እሁድ ላይ ነበር የቆምነው። እሁድን የምር እኔ አንድ ነገር አላቅም። ሰው አንድ ዱዓ ቢያደርግ ለዚህ እዚህ ላይ ለተሳተፉት እንደው በድር ላይ የተሳተፉትን የተለያየ ክብር ይሰጧቸው ነበር። እኔ ወላሂ ነው የምልህ ትላንትና ያኔ የጁምዓውን ቀን የኢፍጣሩ ቀን specially ሁሉ ዝናብ ዘንቦባቸው በተለይ ደግሞ security ላይ መጠበቅ የነበረባቸው ልጆች ዳርና ዳር ላይ ቆሙት። የሚንቀሳቀስ ሰው ይሞቀዋል። እኔ ተንቀሳቅሼም ቆሜም ስላየሁት ነው። በተለይ ቆመው የነበሩት ልጆች የምር በቃ ምናልባት ግማሾቹ ታመው ሁላ ሊሆን ይችላል። እና እንደው አላህ ልክ እንደዚህ ሶሐቦችን ባለበት ልክ እንደ ወንጀላቸውን የማረላቸው ቢሆን በጣም እመኛለሁ። ወላሂ በዛ ልክ ነው ውስጤን የነኩትና ቦታቸውን ላለመልቀቅ እዛው አንጥፈው ውሃ ላይ እኮ ነው እንዲህ ቾፍ የሚል ውሃ ላይ ምንጣፍ አንጥፈው በቃ እሁድ ቦታ ላይ የቆመ ሰው ቦታውን አይለቅም። መግሪብ እዛው ላይ ነው የሰገዱት።
ማንሰማ ሊሆን ማን ወጥቶ ሊመለስ ማንሰማ ሊሆን።
በእኔ ምድብ ውስጥም ያሉ ልጆች የኔን ትዕዛዝ ሁሉ አይጠብቁም ነበረ። በቃ መስራት ያለባቸውን የሚሰሩት የሆነ እልህም ነበር፣ ቁጭትም ነበረ፣ ወቅታዊ ሁኔታውም ነበረ። እንደገና ደግሞ ሁላችንም ውስጥ ያለ የዘመናት ጥያቄዎች አሉ። አንድ ላይ ሆነን የምንታይበት፣ አንድ ላይ ሆነን የምንቆምበት መድረኮች እንዲበዙ እንፈልግ ነበር። ይሄ ትልቅ እድል ነው። አንድነታችንን ለማሳየት የተሰጠን ትልቅ እድል ስለነበረ ይህን ታሪካዊ እድል ምንም ያለምንም እንከን ለመወጣት ሁሉም ሲተጋ ነበር። ስሜቱ ግማሹ ቆሞ ጫማው ውሃ ውስጥ ሆኖ ዱዓ ያደርግ ነበረ፣ ግማሹ ያለቅስ ነበረ። ራሱ እየበረደው ጓደኛውን አይዞክ አይዞክ ይል ነበረ። በቃ የሆነ የነበረው ስሜት በጣም እኔ ቀድሜ ከአንተ ልሰዋ አይነት ስሜት ነው።
እንድትጸና ማዕበሉን ተሻግራ ሕይወቱን ገብሯል ለእናቱ እየራራ።
ወንድማማችነት የእምነታችን ዋልታ ከሱ የተቸረን የረሕማን
አስቸጋሪ የነበሩ ሁኔታዎችን ዝናብን፣ እንዲሁም የህዝቡን የተለያዩ በመካከል ሰብረው የገቡ በርካታ ሰዎች ነበሩ። እነሱ manage በማድረግ ሂደቶች ውስጥም የተመለከትነው በጣም ትልቅ ተስፋን በአዲሱ ትውልድ ላይ እንድንሰንቅ ያደረገ ልዩ ቀን ሆኖ አልፏል።
ታላቅ ገድል ሰራን ትውልድ የሚያኮራ እንደ አባቶቻችን ሁሌም ተደጋግፈን።
በጎ ፈቃደኞቹ በየቦታቸው ባለበት መዋቅር በየቦታው ተሰማርቶ የራሳቸውን ኃላፊነት በአግባቡ የተወጡበት ነበር። ግን ያው እንደዛም ሆኖ ብዙ ፈተናዎች ነበሩት። ዝናቡ በጣም አስቸጋሪ ነበር። ኃይለኛ ዝናብ ነበር እያቆራረጠ ሲዘንብ የነበረው። ነገር ግን ያው ተምሳሌት ወጣት በጎ ፈቃደኞች በጣም ያንን ፈተና በጣም ተወጡታል። በጽናት ቦታችሁን አትልቀቁ የተባለው ነገር በደንብ ያሳዩበት ክስተት ነበር።
እንደዛሬው ክንዳችን ሲያብር ድምፃችን ይሰማል ከዳር እስከ ዳር። ህብረታችን ሰምሮ ስንቆም በጋራ ይከስማል ልዩነት የዘመን መከራ። እንዲህ እንደ ዛሬው ክንዳችን ሲያብር ህብረታችን ሰምሮ ስንቆም በጋራ ይከስማል ልዩነት የዘመን መከራ። እንዲህ እንደ ዛሬው ክንዳችን ሲያብር ድምፃችን ይሰማል ከዳር እስከ ዳር። እንዲህ እንደ ዛሬው ክንዳችን ሲያብር።
ከዛ ዝናቡ ካለቀ በኋላ ደግሞ ብዙ ከዘነበ በኋላ የሆነች ደስ የምትል ፀሐይ ወጥታ ነበር እና ያ ደግሞ የባስ ድባቡን በቃ እንዴት አፈካው። ከዛ ቶሎ መግሪብ ተሰገደ ምናምን፣ ከዛ አለቀ። እንደዛ አድርገን coordinate አድርገን ነበረ።
አገናኘን በፍቅር ዳግም፣ የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስክ።
እኛ የነበርንበት የጥበቃ ያው ከመገናኛ መስመር እና ከቦሌ ከአራት ኪሎ የሚመጡት መንገዶች ነበረ የተመደብነው የነበረው። ያው ሰውም አልሐምዱሊላህ በጣም በጥሩ ተግባቦት ነበር፣ ስንግባባ ነበር። ሰውም ያዳምጥ ነበር የሚባለውን ነገር። እንዲሁም ደግሞ የነበሩት በጎ ፈቃደኞች ያው ከዛ ጋር የነበሩት ጸጥታ ኃላፊዎች ከነሱ ቀድመን ነበር ስራ እያቃለልናቸው ነበር። እነሱ ብዙም ስራው ላይ አልተሳተፉ ማለት ይቻላል። በጎ ፈቃደኞቹ ነበር አጥረው ወደ stage ኡ አካባቢ ሰው እንዳይደርስ አድርገው ፈትሸው አጣርተው እያስገቡ የነበሩት። ቦታውም ማስተናገዱም እስከ መጨረሻው ሰዓት ድረስ በቦታቸው ተገኝተው ነበር።
ወርሒ ወፅያ ተስፋ ሓዚላ መከራና ከብቅዕ ኢላ ምንፍፋቕ ዘመን ኣሪጉ ከጋኒና ጽርግያ ጸሪጉ።
Watanoo timi bishina midaysay intay isku keena hedo jacaylka lagu buuxinaysay waa kaleeshada si aan u usbinaysiino.
እኔ ከሁሉም በላይ ያሳካ ነው ብዬ ከማስበው ነገሮች አንዱ ታሪክ መስራት ብዬ የምቆጥረው ነገር ምንድን ነው? አንድነት፣ ህብረት፣ በህብረት መስራት፣ ከተለያየ ተቋማት የመጡ ልጆች በተለያየ team ውስጥ ተከፋፍለው በአጭር ጊዜ ውስጥ እንዲህ የተናበበ ስርዓት መስራት የቻሉበት ሁኔታዎች ነበሩ። በአይን የመናበብ ሂደቶች ነበሩ። ይህ ክስተት ያስተማረን ነገር ብዬ ማስበው ትልቅ ውጤት ነው ብዬ ማስበው ወደፊትም ለምናስበው የተምሳሌታዊ ወጣት እንቅስቃሴ ያግዘናል ብዬ የወሰድኩት ነገር ምንድን ነው? ስላልተቀራረብን በጋራ የመስራቱን platform ስላልፈጠርን እንጂ በሙስሊሙ መካከል ያለው ስሜት፣ ያለው የመናበብ ስሜት፣ ወጣቱ ዘንድ ያለው ጉልበት አቅም፣ ያልተነካ አቅም እንዳለና ወደፊት ደግሞ በጋራ ለመስራት ተነሳሽነት እንዳለ የተረዳሁበት ልዩ አጋጣሚ ነበር።
አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም።
ያው አንድነት ካለ ህብረት ካለ ማንሻገረው ነገራቶች የሉም። እኔ አንድ ነሺዳ መንዙሜ ላይ አለ፣ እንደ በጊቷ እንደተበላች ከመሃል ወጥታ ጠፍታ እንደቀረች ባካታ አድርገን ብቻ የሚጓዝ በኢስላም መንገድ ሳንያያዝ ይላል። ብቻችንን ተነጥለን ከሆነ እንበላለን፣ እንጠፋለን። አንድነት ህብረት ካለ ግን ጠንክረን የመጣውን በጠቅላላ ጠላት መመከት እንችላለን። እና እኔ ይሄ በደንብ አስተምሮናል። ከወጣቶች የተረዳሁት ስሜት ስንሄድም ቀድሞም ስናወራ የነበረው ከብዙ ወጣቶች ጋር መሪ ያስፈልገናል፣ የሚያሻግረን የሚያዘን በቃ ይሄን ትውልድ ሊያሻግረው የሚችል ተቋም መሪ እንደሚያስፈልገው ነው እንጂ ወጣቱ ጋር ያለው ስሜት ቁጭት ነው። በቃ መች ነው ያ ቀን የሚደርሰው? መች ነው አንድ ሆነን ያለምንም እንትን አብረን የምንጓዘው የሚለውን በጣም ሁላ ከኔም ጀምሮ ናፍቃለሁ።
Kunoo dhufee kunoo dhufee khayriidhaan lalisu.
Hubiray nololayo maska habeenku waa wanaagsan yahay.
ወጣቶቻችን ለትልቅ ዓላማ የሚያሰልፋቸው፣ የሚያዘጋጃቸው፣ የሚወስዳቸው፣ መስመር የሚያሳያቸው አካል እስካለ ድረስ ምንም አይነት መስዋዕትነት ለመክፈል ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን ምንም አይነት challenge ቢመጣ በማይበገር መልኩ ምንም ነገር ለማድረግ ዝግጁ የሆኑ ወጣቶች ትውልዶች ፈርተዋል እና የዚህ ትውልድ አካል በመሆናችንም ሐቂቃ በጣም ኩራት ይሰማናል። መሪዎቻችን ዙሪያችን ያላችሁ በየመሳጅዱ በተለያዩ ቦታዎች በአጋጣሚዎች ዱዓቶች፣ ዑለማ፣ ምሁራን ምንም አይነት ፕሮጀክቶች ምንም አይነት እሳቤዎች ቢኖሩ በየትኛውም መልኩ አምኖ ደግፎ ተቀብሎ ምንም አይነት ዋጋን ከፍሎ ያንን ዓላማ እስከ ጥግ ሊያደርስ የሚችል ትውልድ በመፈጠሩ ያስደስታል እና ይህን ይዞ መምጣት ብቻ ነው የሚጠበቅበት። በተጓዳኝም እዚህ ህዝብ ላይ ምንም አይነት መጥፎ ነገር ለማድረግ የሚያስብ አካል ካለ ምንም አይነት ዋጋን ከፍሎ defend ለማድረግ የተዘጋጀ፣ ለህዝቡ ክብር ምንም አይነት መስዋዕትነትን ለመክፈል ዝግጁ የሆነ ወጣት የፈራበት ጊዜ መሆኑንም እንደዚሁ ያየንበት ነገር ነው እና እጅግ በጣም የሚያስደስት ጊዜ ነው ያሳለፈው።
በጣም ከ30 በላይ charity ዎች ሎጎዎች እዚህ ላይ ይታያል። እያንዳንዳችን ዓላማ በእያንዳንዳችን ውስጥ በርካታ እውቀቶች አሉ፣ ጉልበቶች አሉ፣ ሙያዎች አሉ። ሁላችንም ወጣቶች ግን ለብቻ ለብቻ ከሆንን ውስን ማህበረሰብን ነው የምናገለግለው። ትንሽ ነው አሻራችን ሊሆን የሚችለው። የትላንቱን መርሃ ግብር ይህንን ኡሚ ብቻ ያስተባብሩ ቢባል ልንሰጥ የምንችለው ያለንን፣ ያ ሁሉ ግን ሲደመር የ30ችን ተቋማት በጎ ፈቃደኞች እውቀት፣ ጊዜ፣ ጉልበታቸው ሲደመር ነው ይሄንን መስዋዕት ድረስ ከፍለን ልንወጣ ይቻላል።
የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም የአንድነት የህብር ቀለም የከፍታ።
እዚህ ቦታ ላይ እነዚህ ሰዎች ጸንተው ቆመው ወጣቶቹ በዝናብም በፀሐዩም ስንመለከታቸው ሐቂቀተን ተከታዮች መሪዎቻቸውን ይመስላሉ። መሪዎች በምሳሌ ነው መምራት ያለባቸው። ሐቂቃ ዳር ይዞ ነግሮ ስሩ ብሎ መጥፋትን ሳይሆን በተለይ ወዶ ዘማች አመራሮች specifically ደግሞ ወንድም አሊ አሚን ጋር ያየነው ከፀሐዩም ጋር ፀሐይ ከዝናቡም ጋር ዝናብ አብሮ ሆኖ almost አሸሎ አኺርን ሙሉ ቀኑንም ሌሊቱንም spend አድርጎ መምራት፣ የሚመራው አካልን በንግግር ሳይሆን በተግባር በ role model በምሳሌ መምራትን ያሳየን ነገር ነበር ማለት ነው።
Fayyisee balbala nagayaa jecha isaatii kan nu duroomsu jiru tolchee na qulqulleessu.
ወላሂ ላመሰግናቸው እወዳለሁ። ሙሉ ከ2000 በላይ አባላት የስልጣን ተዋረዱን አደረጃጀቱን በስርዓቱ ተረድተው ለዚህ ስኬት ለዚህ ትልቅ vision በጋራ ተሰልፈው የሄዱበትን መንገድ ሳላደንቅ ሳላመሰግን ማለፍ አልፈልግም። ትልቅ ታሪክ ሰርተናል ብዬ አስባለሁ። ግን ጅምር ነው ብዬ ነው የማስበው። ካሉብን የቤት ስራዎች አንጻር ትልቁን መንገድ ረጅሙን ጉዞ እየጀመርን ነው ብዬ ነው የማስበው። የዚህ ትልቁ መንገድ አንድ እርምጃ ተራምደናል ብዬ አስባለሁ። በቀኑ የተመለከትነው ተስፋ ሰጪ ብልጭታን ያየነው ሙሉ ብርሃን ነው ማለት አንችልም። ያንን ብልጭታ ግን በደንብ ከተጠቀምንበት፣ ያለውን ስሜት በደንብ ካሞቅነው ትልቅ መሰረት ገንብተናል ብዬ አስባለሁ። ቢያንስ ቢያንስ ውስጣዊ የተመታ ነው ወይ ደግሞ ውስጣችን አትችሉም አታሳኩም የሚል ስሜት፣ በጋራ መስራት አይሆንላችሁ የሚለውን ስሜት ለአንዴና ለመጨረሻ ጊዜ ቀብረን የወጣንበት መድረክ ነው። ከዚህ በኋላ ፈረሱ ሜዳውም ተሰጥቶናል። እንደ ተምሳሌት የወጣትም ትልቅ ፕሮጀክቶችን ከዚህ በኋላ በጋራ ቀርጸን ተቋማት እኩል ተሰሚነት ባለበት ማዕቀፍ ውስጥ እኩል ተጠቃሚነት በሚያገኙበት ሁኔታ፣ ግለሰቦችም ተመሳሳይ ነገር ማግኘት በሚችሉበት ሁኔታ እንደ ሀገር ከባድ እንቅስቃሴ እናደርጋለን፣ ንቅናቄ እንፈጥራለን ብዬ አስባለሁ። ትልቁን መንገድ ጀምረነዋል። የነብርን ጭራ አይዙም ነው የሚባለው፣ ከያዙም አይለቁም ነው። ከዚህ በኋላ መልቀቅ የሚባል ነገር ኢንሻአላህ አይኖርም። በርካታ የተቋማት አመራሮችን ማውርተናል፣ የመስጂድ ጀማ አመራሮችን ማውርተናል። መልካም የሆነ ስሜት ነው ያላቸው ውስጣቸው። ያለነሱ ይህ ፕሮግራም ምንም ነበር። ጀዛኩሙላህ ኸይር፣ አላህ ያክብራችሁ።
علينا وعليكم አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
تقبل الله منا ومنكم عيد.
مبارك علينا وعليكم تقبل الله منا ومنكم።
በዚሁ አጋጣሚ በጣም እጅግ አድርጌ ላመሰግናቸው እወዳለሁ። እንኳን ለዒድ አልፈጥር በዓል አደረሳችሁ ብዬ ማለት እፈልጋለሁ። ለእነሱም ለቤተሰቦቻቸውም ብዙ ምናልባት እኛ ያጓድለንባቸው ሊሆን ይችላል። እነሱ ግን ብዙ አሟልተው ሰጥተውናል እና በጣም ይገባቸዋል። ወላሂ በጣም ጀዛኩሙላህ ኸይር ብዬ ላመሰግናቸው እወዳለሁ።
عيد مبارك عيد عيد مبارك عيد عيد።
የኢድ መልእክት ያው ሁላችሁም እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ለመላው የሙስሊም ማህበረሰብ፣ ለበጥበብ ጀማዓ አባላት በሁሉ እንዳለ ለሁሉም እዚህ coordinate የክድሚያ ላይ ለተሳተፉት ሁሉም ጀማ ልጆች እንኳን አደረሳችሁ። ለቤተሰቦቼ፣ ለጓደኞቼ፣ ለሁላችሁም እንኳን አደረሳችሁ። እንዲሁም በተለያየ በረብሻ ሰላም በሌለበት ሆናችሁ ለምታሳልፉ ሙስሊሞች እንዳለ አላህ ከጎናችሁ ይሁን። መልካም የኢድ አልፈጥር በዓል ይሁንላችሁ።
تقبل الله منا ومنكم عيد مبارك علينا وعليكم። ተክቢራ ዚክሩ ሐሴት ሞልቶ እርጋታ ስክነት ሰላም ሰጥቶ ልዩ መንፈስን የሚያጭረው የደስታችን ቀን ዒድ ዛሬ ነው። የደስታችን ቀን ዒድ ዛሬ ነው።
በመላው ዓለም ላይ የምትገኙ ሙስሊም ወንድም እህቶቻችን ያማረ ቀን ይሁንላችሁ። ስኬቶቻችን ኢንሻአላህ ጀምረዋል፣ ወደፊትም ይቀጥላሉ ብለን እናስባለን። ያማረ ቀን ይሁንላችሁ። ዒዱኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል። አንድም ለቅሶ የማንሰማበት፣ አንድም ንጹህ ነፍስ የማይጎዳበት፣ በሀገራችን ውስጥ ተከብረን እኩል ሚና ኖሮን ሀገራዊ በሆኑ ንብረቶች ላይ እኩል ተጠቃሚ ሆነን የምንቀጥልበት፣ እንደ ተቋምም ጠንካራ ተቋም ኖሮን እኛ ወጣቶችን የሚያሰልፍ ተቋም የሚመሰረትበት፣ ከዚህ ጎን ለጎን ያሉ እንቅስቃሴዎችም ሌሎች በርካታ እንቅስቃሴዎች ስኬታማ ሆነው የሚቀጥሉበት ቀሪ ዘመን እንዲሆን እንመኛለን ኢንሻአላህ። በየቤታችሁ ሆናችሁ የምትመለከቱ ወንድም እህቶቻችን ዒዱኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል።
صمنا أياما أحلى الأيام يا ربي عائدها كل الأعوام. صمنا أياما أحلى الأيام يا ربي عائدها كل الأعوام. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።